ሰላም ሰላም፣ እንዴት ናችሁ? የደሱ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። የዛሬው ትምህርታችን ስለ ዘይቱን የጤና ጥቅሞች ምን ምን ናቸው የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማሩበትና ለብዙዎች እንዲደርስ፣ እንዲሁም አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በታላቅ ትህትናና አክብሮት ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳቤ ስገባ እንግዲህ ዘይቱን ቅጠሉም ፍሬውም የሚበላ የምግብ አይነት ነው ማለት ነው። በተለይ ደግሞ በውስጡ በያዛቸው ከፍተኛ ማዕድናት፣ ቫይታሚን፣ fiber፣ antioxidant እና ሌሎችንም macro እና micro nutrient ኦችን በደንብ አጭቆ ስለያዘ እጅግ በጣም ለጤናችን ትልቅ በረከት የምናገኝበት የእጽዋት አይነት ነው ማለት ነው። በተለይ ደግሞ በውስጡ fat፣ ፕሮቲን፣ ካርቦሃይድሬት፣ ማግኒዥየም፣ ካልሽየም፣ ፎስፎረስ፣ እነ ቫይታሚን ቢ፣ ቫይታሚን ሲ፣ copper እና antioxidant ኦችን እነ lycopene እና ሌሎችንም flavonoid ኦችን፣ polyphenol ኦችን የያዘ የምግብ አይነት ነው ማለት ነው። ስለዚህ አዘውትረን የምንጠቀመው እጅግ በጣም ጠቃሚ የሆኑ ንጥረ ነገሮች የምናገኝበት የእጽዋት አይነት ነው። በተለይ ደግሞ ከተለያዩ ሴሎቻችን ሊጎዱ ከሚችሉ የተለያዩ በሽታዎችን በማስተካከል፣ ሴሎቻችን build በማድረግ፣ በማነቃቃት እና ለአንዳንድ ለሰደዱ በሽታዎች እንዳንጋለጥ በማድረግ በጣም እጅግ ቆንጆ የሆነ የምግብ አይነት ነው ማለት ነው። ስለዚህ አዘውትረን ብንጠቀመው ጤናችንን እንጠብቅበታለን ማለት ነው። ይህን እንደ መግቢያ ካየን አሁን ደግሞ የዘይቱን የጤና ጥቅሞች ምን ምን ናቸው የሚለውን አንድ ባንድ ስናይ፣ አንደኛ የበሽታ የመከላከል አቅማችን ይጨምራል። በተለይ ቅጠሉም እንደገና ደግሞ ፍሬውንም በመመገብ፣ በተለይ ሁለቱንም በመመገብ የምናገኘው የጤና ጥቅም አለ ማለት። በተለይ እነ ቫይታሚን ሲ፣ እነ ቫይታሚን ኤ፣ antioxidant ኦችን ይዟል እንግዲህ እንደሚታወቀው ዘይቱን። ስለዚህ ቫይታሚን ሲ ደግሞ የ infection ን inflammation ን ይከላከልልናል። በተለይ እንደ antioxidant effect ም አለው። ኢንፌክሽኖችን እብጠት እንዳይኖር፣ ኢንፌክሽን እንዳይከሰት internal ም external ም፣ inflammation ደግሞ እነዚህ mucous membrane ኦች inflamed እንዳይሆኑና ለአንዳንድ ችግሮች እንዳይጋለጡ ያደርጋል። በተለይ inflammation ስር ለሰደደ በሽታ ከሚያጋልጡ ነገሮች ውስጥ በትልቅ ደረጃ ይጠቀሳል እና እሱም ይህንን በመከላከል ተጨባጭ የሆነ ስራን ይሰራል ማለት ነው። ቫይታሚን ኤ ደግሞ healthy የሆነ mucous membrane እንዲኖረን ያደርጋል። በተለይ mucous membrane ኣችን ከ oral cavity አንስቶ አጠቃላይ gastrointestinal system ያለውን mucous membrane ጤንነቱን በመጠበቅ ለ inflammation እንዳይጋለጥ ያደርጋል ማለት ነው። Inflammation ላይ mucous ይሄ የአንጀት ግድግዳ፣ አጠቃላይ የምግብ እንሽርሽሪት ቱቦ በ inflammation እንዳይጠቃ ስለሚከላከልልን ጤንነቱ የተጠበቀ mucous membrane እንዲኖር ያደርጋል ማለት ነው። ሌሎች antioxidant ኦችን ይዟል። እነዚህ antioxidant ኦች ደግሞ እነ flavonoid፣ tannin የሚባል፣ እነ polyphenol፣ ሌሎችንም ንጥረ ነገሮችን ስለያዙ እነዚህ antioxidant ኦች ደግሞ የበሽታ የመከላከል አቅማችን በእጅጉ ከሚያስተካክሉ ነገሮች በትልቅ ደረጃ ይጠቀሳሉ። ምክንያቱም free radical ኦችን እንዲወገዱ ያደርጋል። የ free radical ኦች ለብዙ መጠራቀም፣ ለሴሎች ጉዳት፣ ለሴሎች damage ከሚያደርጉ ነገሮች በትልቅ ደረጃ ይጠቀሳሉ እና እነዚህን በማስተካከል inflammation እንዳይኖር፣ የኦክሳይድ ውጥረት እንዳይኖርና ስር ለሰደዱ በሽታዎች እንዳንጋለጥ ያደርግናል ማለት ነው። ሁለተኛ ለልብ ጤና ነው። በተለይ ፍሬውንም ቅጠሉንም ብንመገበው የኮሌስትሮል መጠንን በመቀነስ፣ በተለይ ይሄ ጎጂ የሆነ ኮሌስትሮል LDL እና triglyceride ብለን የምንጠራቸውን እነሱን በማስተካከል ለግፊት ሊዳርጉ የሚችሉ ነገሮችን ማስተካከል ይቻላል ማለት ነው። በተለይ ከደም ስር ጋር ተያይዞ የደም ስር በስርዓት እንዲለጠጥ፣ ዘና እንዲልና elasticity ውን ጠብቆ እንዲቆይ በማድረግ የደም ዝውውር በስርዓት እንዲንቀሳቀስ ያደርጋል ማለት ነው። እንደዛ ሆነ ማለት ደግሞ hypertension መቀነስ እንችላለን ማለት ነው። ምክንያቱም ግፊት ወይም hypertension የምንጠራው ለብዙ ሲቆይ እንደ ልብ በሽታ፣ እንደ ስትሮክ አይነት ነገር ያስከትላል እና ይህን በመቀነስ እጅግ ተመራጭ ነው ማለት ነው። ሌላው ደግሞ ልባችን ሊጎዱ የሚችሉ ነገሮችን እንግዲህ ከፍተኛ የሆነ የደም ውስጥ የስኳር መጠን መኖር ነው። ይሄ ሲኖር በተለይ ውፍረትን ያስከትላል። ውፍረት ሲኖር ደግሞ ቅድም እንዳልነው ስር ለሰደዱ በሽታዎች ምክንያት ነው እና ይህን በማስተካከል የልባችንን ጤና እንድንጠብቅ ያደርጋል ማለት ነው። ሌላው ደግሞ ፖታሲየም ይዟል። ፖታሲየም ደግሞ እንደሚታወቀው ከፍተኛ የሆነ የሶዲየም መጠን ካለ እሱን በማስተካከል እና የደም ስሮችን ዘና እንዲሉ ስለሚያደርግ፣ እንዲሁም የፈሳሽን መጠን balance ስለሚያደርግ፣ በተለይ ከ fluid ጋር ተያይዞ ያሉትን ነገሮች balance ስለሚያደርግ ለልባችን ለበሽታ እንዳንጋለጥ ያደርጋል። ምክንያቱም የደም ስሮችን ዘና ያደርጋል፣ ለግፊት እንዳንጋለጥ ያደርጋል። Indirectly ደግሞ የልባችን ጤና ጠበቅን ማለት ነው እና ይህን ያስተካክልናል ማለት ነው። በተለይ ፖታሲየም ይዘት ያላቸው ምግቦች አዘውትረን መጠቀምና ሶዲየም የበዛባቸው ምግቦች በመቀነስ የልባችን ጤንነት በእጅጉ ከምንጠብቅባቸው ነገሮች ውስጥ በትልቅ ደረጃ ይጠቀሳሉ ማለት ነው።
ሶስተኛ ካንሰርን ለመከላከል ነው። በተለይ እንደሚታወቀው እንግዲህ ካንሰር ሊመጣ የሚችለው በተለያየ ምክንያት ነው። አንደኛ የ DNA change ሲኖር ነው። ሁለተኛ ደግሞ እነዚህ free radical ኦች ያለ አግባብ ሴሎቻችን ውስጥ ሲጠራቀሙና ሌላው ደግሞ በጨረር፣ በተለያየ ነገር፣ በኬሚካሎች መጋለጥ የተለያየ ነገር ሊሆን ይችላል። ነገር ግን አሁን የምናየው ከ free radical ኦች ጋር ክምችት ጋር ተያይዞ ሊከሰት የሚችለውን ነገር ነው። በተለይ እነዚህ እነ ቫይታሚን ሲ፣ flavonoid፣ polyphenol የበለጸገ ስለሆነ ዘይቱን ለ free radical ኦች እንዳንጠቃ ያደርጋል። ብዙ ጊዜ free radical ኦች ላይ ብዙ በሚገኙበት ሰዓት ለተለያየ ነገር ይዳርጉናል። በተለይ የእብጠት እንዲከሰት በማድረግ፣ የኦክሳይድ ውጥረት እንዲከሰት እንዲኖር በማድረግ፣ ሴሎቻችን በተለያየ ነገር እንዲጨናነቁ በማድረግ ሴሎች እንዲሞቱ እንዲሁም እንዲወድሙ ያደርጋል። በዛ ሂደት የዲኤንኤ ወይም ደግሞ የዘረመል change ሊኖር ይችላል። ሴሎች አዲስ growth ወይም ደግሞ ያልተለመደ የ cell growth ሊኖር ይችላል እና እነዚህን በመከላከል እጅግ እጅግ ትልቅ ስራ ይሰራሉ ማለት ነው። ሰውነታችን በተለያየ እጢ እንዳይጠቃ፣ አንዳንድ ባዕድ የሆኑ ነገሮች እንዳይከሰትም በእጅጉ ይከላከላል። ሌላው ደግሞ ጠቃሚ የሆነ lycopene የሚባል antioxidant ይዟል። ይሄ ደግሞ ጸረ ካንሰር ባህሪ ያለው፣ በተለይ lycopene እንግዲህ ብዙ ስራዎችን ይሰራል። ምክንያቱም ሴል በተለይ ደግሞ ይሄ ያልተመጣጠነ የሴል ያልተለመደ የሴል እድገት ሲኖር እሱን በመግታትና neutralize በማድረግ ሴሎቻችን እንዳይጎዱ ያደርጋል ማለት ነው። ስለዚህ እጅግ በጣም ነው ማለት ነው። ይሄ ደግሞ ብዙ ጊዜ አንዳንድ ጥናቶች እንደሚያስረዱት lycopene ለጡት ካንሰር፣ ለአንጀትና የፕሮስቴት ካንሰር እንዳንጋለጥ ያደርጋል ማለት ነው። ብዙ ጊዜ እነዚህ ጡት ካንሰር በሴቶች common ነው። የአንጀት ካንሰርም በሴቶችና በወንዶች common ነው። እንዲሁም ፕሮስቴት ካንሰር ደግሞ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችል የወንዶች geriatric age ላይ በብዛት most common ነው እና ይህን በማስተካከል እጅግ በጣም አስፈላጊ የሆነ የእጽዋት አይነት ነው ማለት ነው። አራተኛ ለደም ግፊት ነው። ቅድም እንዳልነው በውስጡ እንግዲህ እነ ቫይታሚን ሲ፣ antioxidant ኦችን፣ ፖታሲየምን ይዟል። እነዚህ ደግሞ ጠቃሚ ናቸው ማለት ነው። በተለይ እነ ቫይታሚን ሲ እና antioxidant ኦች ጥቅማቸው ምንድነው? Inflammation እንዳይኖር ያደርጋሉ። በተለይ የደም ስር ላይ እንዳይከሰት ያደርጋል ማለት ነው። ደም ስር ላይ እነዚህ ነገሮች ሲኖሩ፣ መርዛማ ንጥረ ነገሮች ሲጠራቀሙ የ inflammation አንዳንድ ከ free radical ኦች ጋር መከማቸት ጋር ተያይዞ ሊከሰት የሚችሉ ነገሮች አሉ። ይህ ደግሞ የደም ስሮች በስርዓት እንዳይለጠጡና የደም ዝውውር እንዳይኖር ያደርጋል። በዚህ ጊዜ ግፊት ሊከሰት ይችላል ማለት ነው። ይህም በማስተካከል ግፊት እንዳይከሰት ያደርጋል። በተለይ ደግሞ ጨውን ይቀንሳል ፖታሲየም። ጨው የሶዲየም መጠን ካለ፣ ከፍተኛ የሶዲየም መጠን ካለ እሱን በማስተካከል ለልብ በሽታ እንዳንጋለጥ ያደርጋል። ሌላው የስኳር መጠን እንዲመጣጠን ያደርጋል። በተለይ ፋይበር ያላቸው ይዘቶችን ይዟል ዘይቱን። ይሄ ደግሞ ፋይበር እንግዲህ የስኳር መጠንን በማስተካከል ደም ውስጥ ያለው የስኳር መጠን እንዲቀንስ ያደርጋል። በዛ ሂደት ለደም ግፊት እንዳንጋለጥ ያደርጋል ማለት ነው። ምክንያቱም የስኳር በሽታ ወይ ደግሞ የደም ያላቸው ሰዎች ብዙ የደም ግፊት develop ያደርጋሉ እና እነዚህን በማስተካከል በእጅጉ ተመራጭ ነው ማለት ነው ዘይቱን። አምስተኛ የደም ውስጥ የስኳር መጠንም ያስተካክልናል ማለት ነው። በተለይ ይሄ hypoglycemia እና hyperglycemia እንዳይከሰት ወይም ደግሞ የስኳር መጠን balance በማድረግ አንዳንድ ችግሮች እንዳይኖሩ ያደርጋል። በተለይ ይህ ከፍተኛ የሆነ ፋይበር አለው፣ ከፍተኛ የሆኑ antioxidant ኦች አሉ። እነዚህ የኢንሱሊን ስራ ስለሚያበረታቱ እና resistance ን ስለሚቀንሱ የደም ውስጥ የስኳር መጠን እንዲረጋጋና በተለይ ደግሞ intestine ላይም በከፍተኛ ደረጃ እንዳይመጠጥ ያደርጋሉ ፋይበሮች፣ antioxidant ኦችም እንደዛው። ስለዚህ የተመጣጠነ ስኳር ደም ውስጥ እንዲኖር ያደርጋል። Antioxidant ኦችም ይዘዋል። ሌላው ደግሞ ክብደትን ያመጣጥናል ዘይቱን። እንግዲህ በተለይ ዘይቱን ከተመገብን በኋላ ያለው የስኳር መጠን በከፍተኛ ደረጃ አይጨምርም ወይም ደግሞ የሆነ glycemic index ነው ያለው። ስለዚህ ክብደታችን ስኳር ከፍተኛ እንዳይመጠጥ በማድረግ ክብደታችን ማመጣጠን እንችላለን ማለት ነው። ሌላው እነዚህ secondary sugar ኦች ለምንጠራቸው ወይም ደግሞ sucrose እና maltose ን በከፍተኛ ደረጃ እንዳይመጠጡ፣ እነዚህ ደግሞ ለውፍረት የሚዳርጉ ነገሮች ናቸው እና እነዚህ በከፍተኛ ደረጃ disaccharide sugar ብለን የምንጠራቸው ናቸው። እነዚህ ደግሞ ክብደትን ሊጨምሩ የሚችሉ ነገሮች ናቸው እና እነዚህ በከፍተኛ ደረጃ እንዳይመጠጡና store እንዲሆን በማድረግ ትርፍም ካሉ በማስተካከል ፋይበር ከፍተኛ ስራውን ይሰራል ማለት ነው። ስድስተኛ ክብደትን ለመቆጣጠር ነው። በተለይ metabolism ቶሎ እንዲፋጠን ያደርጋል። እነዚህ ፋይበሮች በተለይ እነ ፋይበር ሌሎችም ንጥረ ነገሮች metabolism በከፍተኛ ደረጃ እንዲፋጠን፣ burn ካሎሪዎች እና fat ኦች burn እንዲሆን ስለሚያደርግ ክብደት እንዲመጣጠን ያደርጋል። ሌላው ደግሞ extra የሆነ food እንዳንጠቀም ያደርጋል በተፈጥሮ ዘይቱን፣ ምክንያቱም በውስጡ የሆነ ፋይበር አለው። ፋይበር ደግሞ የጠገብነ ለብዙ ሰዓት ጠግበን እንድንቆይና ተጨማሪ የሆነ ምግብ እንዳንጠቀም ስለሚከለክለን።
ክብደትን እንድናመጣጠን ያደርጋል ማለት ነው። ሌላው ይሄ complex የሆኑ ካርቦሃይድሬቶች ወደ simple sugar እንዳይቀየሩ ያደርጋል ማለት ነው። በተለይ degrade እንዳይሆኑ በማድረግና ወደ free sugar ኦች፣ በተለይ free sugar ወደ free sugar ሲቀየር ደም ውስጥ ያለው የስኳር መጠን እንዲበዛና ለውፍረት እንድንጋለጥ ያደርጋል እና ይህንን በመከላከል degrade እንዲሆን ያደርጋል ማለት ነው። ሰባተኛ የደም ማነስን ለመከላከልም ዘይቱን በጣም ተመራጭ ነው ማለት ነው። ምክንያቱም በውስጡ እነ iron ን፣ ቫይታሚን ሲ እና folate ን ይዟል። እነዚህ ደግሞ ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ ቀዩ ደም ሴል ቁጥር እንዲጨምር በማድረግ የሆሞግሎቢን ምርት እንዲጨምሩ ያደርጋል። ሆሞግሎቢን ደግሞ ፕሮቲን ነው። ይህ ፕሮቲን ሲጨምር ደግሞ በደም ስር ያለው የደም ዝውውር ኦክስጅንና ምግብ በአግባቡ ወደ አንድ ቦታ ከአንድ ቦታ እንዲንቀሳቀስ ያደርጋል ማለት ነው። ይህ ደግሞ በጣም ተመራጭ ነው ማለት ነው። ስለዚህ iron ን፣ ቫይታሚን ሲ እና folate ን ይዟል ማለት ነው። በተለይ iron መኖሩ እጅግ በጣም አስፈላጊ ነው ማለት ነው። ከድካም ጋር ተያይዞ ከአንዳንድ ነገሮች ጋር ተያይዞ ያለውን ችግር እንድንቀርፍ ያደርጋል። ቫይታሚን ሲም የ iron intestine ላይ iron በከፍተኛ ደረጃ እንዲመጠጥ ስለሚያደርግልን እጅግ ተመራጭ ነው ማለት ነው። Folate ም megaloblastic anemia እንዳይከሰት እንዲሁም ከጽንስ ጋር ተያይዞ ከነፍሰ ጡር እናቶች ጋር ተያይዞ ያለውን የደም ማነስ ችግር ይቀርፍልናል። ለጽንሱም አሪፍ አስፈላጊ የሆኑ ንጥረ ነገሮችን እንድናገኝ በተለይ ደግሞ ይሄ ከ congenital disorder ጋር ተያይዞ ከጀርባ ክፍተት ከ brain ጋር ተያይዞ ያሉ ሴሎች activate እንዲሆኑና በአግባቡ ለጽንሱ እድገት አስፈላጊ የሆኑ ንጥረ ነገሮችን ስለሚሰጥ በጣም ተመራጭ ነው ማለት ነው። ስምንተኛ ለቆዳ ጤና ነው። በተለይ በተለያየ ነገር በመመገብም በ scrub መልክም በመጠቀም የቆዳችን ጤና መጠበቅ እንችላለን። በተለይ የቫይታሚን ሲ source ነው እንግዲህ ዘይቱን። ቫይታሚን ሲ ደግሞ የ collagen መመረት በእጅጉ initiate ስለሚያደርግ አብረቅራቂ ቆንጆና ውበት ያለው ቆዳ እንዲኖረን ያደርጋል ማለት ነው። ስለዚህ ሁለቱንም ቅጠሉንም ፍሬውንም በመመገብ በተለያየ means ይጠቅማል። ሌላው ደግሞ እንደ ኮስሞቲክስም ያገለግላል። በተለይ እንግዲህ የተለያዩ ጊባ ብለን የምንጠራው በእንግሊዝኛ ይሄ ዘይቱን ለተለያዩ ኮስሞቲክሶች እንደ ingredient ሆኖ ያገለግላል ማለት ነው። ይሄ ደግሞ እንደሚታወቀው ለቆዳችን እጅግ በጣም አስፈላጊ መሆኑን ያመላክታል። ሌላው ደግሞ እንዳልነው ቫይታሚን ሲ የ collagen መመረት በከፍተኛ ደረጃ ስለሚያሻሽል skin ኣችን በተለያየ ነገር እንዳይጠቃ ያደርጋል ማለት ነው። ይህን ያስተካክልና ዘጠነኛ ለአንጎል ጤና እጅግ በጣም አስፈላጊ ነው። አንጎል እነ ቫይታሚን B3 እና እነ ቫይታሚን B6ን ይዟል። እነዚህ ደግሞ ምን ያህል አስፈላጊ እንደሆኑ ይታወቃል። በተለይ የነርቭ ሴሎች ስራቸውን በአግባቡ እንዲሰሩ ያደርጋል። የ brain ሴሎች በደንብ initiate እንዲሆኑና ጥሩ የሆነ ቆንጆ የሆነ ስራ እንዲሰሩ ያደርጋል ማለት ነው። Brain ሴሎች ደግሞ build እንዲሆኑ ያደርጋል። ስለዚህ የተመጣጠነ የደም flow ወደዛ አካባቢ እንዲሆን ያደርጋሉ ማለት ነው። ስለዚህ ለአንጎል ጤናችን እጅግ በጣም አስፈላጊ ነው። ሌላው ደግሞ antioxidant ኦችን ቅድም ይዘን flavonoid፣ ሌሎችን polyphenol ኦች እነዚህን ስለያዘ ይሄ ደግሞ free radical ኦች ሴሎቻችን የአንጎል ሴሎቻችን እንዳይጎዱ ስለሚያደርግ በትልቅ ደረጃ ያሻሽልናል ማለት ነው። 10ኛ ለአጥንት ጤና ነው። በተለይ ደግሞ ለአጥንትና ለመገጣጠሚያ አካላት ጤናም እጅግ ተመራጭ ነው። በተለይ እነ ቫይታሚን ሲ ይዟል፣ ማግኒዥየም፣ ካልሽየም፣ ፎስፎረስ እና antioxidant ኦችን ይዟል ዘይቱን። ይሄ ደግሞ ምን ያህል ለጤና ለአጥንታችንና ለመገጣጠሚያ አስፈላጊ እንደሆነ ይታወቃል። በተለይ እነ ቫይታሚን ሲ የ collagen መመረት አንዳንድ ያልተመጣጠነ ፈሳሽ መገጣጠሚያ አካል ላይ ሲኖር እሱን በማስወገድ እና የ collagen ምርት ስለሚጨምሩልን የአጥንታችን የተጠበቀ ነው። ማግኒዥየም እንደዛው muscle ኣችን፣ አጥንታችንና የመገጣጠሚያ አካላት ዘና እንዲሉ ስለሚያደርግ የተለያዩ ንጥረ ነገሮች እንዲመጠጡ ያግዛል። እነ ካልሽየም ፎስፎረስም የአጥንታችን ውፍረት ለብዙ ጊዜ ተጠብቆ እንዲቆይ ያደርጉልና antioxidant ኦችም መርዛማ ንጥረ ነገሮች አጥንታችን እንዳይጎዱ በመከላከል ተመራጭ ናቸው ማለት ነው። 11ኛ ለአይን ጤና ነው። በተለይ በውስጡ እንግዲህ ዘይቱን እነ ቫይታሚን ኤ፣ ቫይታሚን ሲ፣ polyphenol እና lycopene ይዟል። እነዚህ ደግሞ የአይናችን ህብረ ህዋሳት ወይም ደግሞ ሴሎች ጤንነታቸውን ተጠብቆ ለብዙ ሰዓት እንዲቆይ ያደርጋል። በተለይ ቫይታሚን ኤ እንግዲህ ከተለያዩ ብርሃኖች እንድንከላከል የአይን macula ወይም ደግሞ አጠቃላይ ይሄ የአይናችን retina ሴሎች እንዲገነቡ በማድረግ እና ዘና እንዲሉ በማድረግ ለተለያየ ጉዳት ይከላከልናል። Antioxidant ኦችም polyphenol እና flavonoid ኦችም እነ lycopene ደግሞ እነዚህ ደግሞ free radical ኦች ሴሎቻችን የአይናችን ህዋስ እንዳይጎዱ በማድረግ ለአይናችን እጅግ በጣም አስፈላጊ ጤና ይሰጣሉ ማለት ነው። በተለይ ደግሞ ከእድሜ ጋር ተያይዞ ሊከሰቱ የሚችሉ እነ macular degeneration፣ ሌሎችም የአይን ሞራ ግርዶሽ፣ እነዚህ cornea ሊከሰቱ የሚችሉ ችግሮችን፣ ሌላው እነ ግላኮማ እና አንዳንድ conjunctivitis፣ ሌሎችም አይናችን ሊጎዱ የሚችሉ የአይን መድረቅ ችግር ሊያመጡ የሚችሉ ነገሮችን በእጅጉ ስለሚቀርፍልን የአይናችን ጤና ይጠብቅልናል ማለት ነው። 12ኛ ለምግብ መፈጨትም በጣም አስፈላጊ ነው ዘይቱን፣ ምክንያቱም ፋይበር ይዟል። ፋይበር ደግሞ ሁለት አይነት soluble እና insoluble የሆኑ ይዟል። እነዚህ ደግሞ አንደኛ Soluble የሆነው fiber ለ microbiome ኦች ምግብ ነው፣ ለባክቴሪያዎች ምግብ ነው። ባክቴሪያዎች ቁጥራቸው ሲጨምሩ ጠቃሚ ባክቴሪያዎች የምግብ መፈጨት ሂደቱ በእጅጉ እንዲሳለጥና ቆንጆ እንዲሆን ያደርጋል። ሌሎች ደግሞ insoluble fiber ኦች ደግሞ ሰገራ እንዳይደርቅና የውሃ መጠን የፈሳሽ መጠን እንዲመጣጠን ያደርጋሉ። ስለዚህ ለምግብ መፈጨት ሂደት እጅግ ተመራጭ ናቸው ማለት ነው። ሌላው ደግሞ antioxidant ኦችም አሉ። እነዚህ ደግሞ የ mucus አጠቃላይ የምግብ እንሽርሽሪት ቱቦ በ inflammation እንዳይጠቃና በአንዳንድ መርዛማ ኬሚካሎች እንዳይጎዳ በማድረግ የምግብ መፈጨት ሂደት እንዲሳለጥ ያደርጋሉ። 13ኛ ኮሌስትሮልን ይቀንስልናል። በተለይ እነዚህ bad የሆኑ ኮሌስትሮሎች low density lipoprotein እና እነ triglyceride እነዚህ እጅግ በጣም ጎጂ ናቸው። በተለይ ደግሞ በውስጡ እንደሚታወቀው ፋይበርን ይዟል። ፋይበር ደግሞ የደም ውስጥ የስብ መጠን ደም ስር ላይ አንዳንድ የ plaque እንዳይጠራቀምና ጎጂ የሆኑ ኮሌስትሮሎች እንዳይጠራቀሙ በማድረግ reduct ያደርግልናል። እንዲሁም antioxidant ኦችም አሉ። ደም ስር ላይ የደም ቱቦ ላይ relax እንዲሆን በማድረግና inflammation እንዳይከሰት በማድረግ የደም ስሮች ዘና እንዲሉ ያደርጋል። በዛ ምክንያት የደም ዝውውር ከአንድ ቦታ ወደ አንድ ቦታ በስርዓት እንዲንቀሳቀስ ያደርጋል። በዛ ሂደት የኮሌስትሮል ይዘትን ማስተካከል እንችላለን ማለት ነው። 14ኛ ለመተንፈሻ አካላት ችግርም እጅግ በጣም ተመራጭ ነው። በተለይ ቫይታሚን ሲ እንግዲህ በውስጡ ስለያዘው የጉሮሮና ሳምባ እንዲጸዳ ያደርጋል። በተለይ ትርፍራፊ የ mucus ጽዳጆች inflammation እንዳይፈጥሩ በማድረግ እንደ antioxidant effect ም ስላለው የአጠቃላይ የመተንፈሻ አካላት እንደ constrict እንዳይሆኑና inflammation እንዳይፈጥሩ በማድረግ ይከላከልናል ማለት ነው። 15ኛ ለፀጉር ጤናም እጅግ በጣም ተመራጭ ነው። በተለይ ቅጠሉንም ፈጭቶ በመጠቀም፣ ፍሬውንም በመመገብ፣ ስለዚህ ይሄ ደግሞ እንደ cosmetics purpose አለው። በተለይ ብዙ ጊዜ oil ኦች ይሰራሉ፣ ኮስሞቲክሶች ይሰራሉ ከዘይቱ። እነዚህ ደግሞ ለቆዳችን አጠቃላይ ለፀጉራችን፣ ለራስ ቅላችን እጅግ በጣም ተመራጭ ናቸው ማለት ነው። 16ኛ ለእንቅልፍ ጤና ነው። በተለይ በውስጡ ብዙ ነገሮችን ይዟል። እነ ማግኒዥየምን፣ ሌሎችንም ንጥረ ነገሮችን እነ ቫይታሚን ሲ ይዟል። ይህ ደግሞ muscle ኣችን relax እንዲሆን በማድረግ እነዚህ ጭንቀት ሆርሞኖች እንዲቀንሱ በማድረግ እና አጠቃላይ የሜላቶኒን ምርት እንዲጨምር ስለሚያደርጉ የ stress ሆርሞኖችን በማስወገድ ሜላቶኒን እንዲጨምር ስለሚያደርግ እንቅልፍ በስርዓት እንዲተኛ ያደርጋል። 17ኛ ለስንፈተ ወሲብ ነው። በተለይ በውስጡ በያዛቸው እነ ቫይታሚን ሲ፣ ፋይበር እና ፖታሲየም ለስንፈተ ወሲብ ችግር ያለባቸው ሰዎች ይህን አዘውትሮ ቢመገቡ መቅረፍ ይችላሉ ማለት ነው። ምክንያቱም ፖታሲየም እንግዲህ የሶዲየም መጠን ስለሚቀንስ የደም ስሮችን ዘና ስለሚያደርግ ወደ pelvic organ የሚሄደው የደም መጠን እንዲጨምር ያደርጋል። በዛ ምክንያት ኦክሲጅንና ምግብ ወደዛ እንዲሄድ በማድረግ sexual dysfunction ያለባቸው ሰዎች እንዲያስተካክሉ ያደርጋል። እና ቫይታሚን ሲ ደግሞ antioxidant effect አላቸውና anti-infection ባህሪም አላቸው። በተለይ pelvic organ ላይ ያለውን የ hormonal ሆርሞን በማመጣጠን ለ sexual arousal እንዲነሳሳና አንዳንድ ከሴክስ ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በመቅረፍ ተመራጭ ናቸው ማለት ነው። ፋይበር ደግሞ የኮሌስትሮል መጠን ይቀንሳል። በተለይ ደም ውስጥ ያለውን የኮሌስትሮል መጠን ስለሚቀንስልን ወደ pelvic organ የሚሄደው የደም መጠን እንዲጨምር ያደርጋል። በዛ ምክንያት ለደስታና እርካታ እንዲፈጠር ያደርጋል ማለት ነው። ስለዚህ እነዚህ ጥቅሞች አሉት ማለት ነው። ዘይቱን አዘውትረን ብንጠቀመው ለጤናችን እጅግ በጣም ተመራጭና ብዙ በረከቶች የሚሰጥ የእጽዋት አይነት ነው። ስለዚህ አዘውትረን በመጠቀም መጥነን በመጠቀም ጤናችን መጠበቅ እንችላለን ማለት ነው። ለዛሬው ያለን class እዚህ ላይ ትምህርት እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ። Bye bye።